ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የኢትዮጵያ የገቢ ንግድ ከ18 ቢሊዮን ዶላር በላይ ደርሷል ስለመባሉ፣ ጀማሪ የንግድና ብሔራዊ የኢኖቬሽን ረቂቅ አዋጅ የቴክኖሎጂ ኩባንያዎችን ያበረታታል ስለመባሉ፣ እንዲሁም ደግሞ ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ አገልግሎት ሙከራ በድሬዳዋና በሀረር መጀመሩን፣ እንዲሁም ከውጭ ደግሞ ፊንቴክ ኢንዱስትሪ እድገት በአፍሪካ እንደ አውሮፓውያን አቆጣጠር በ2025 230 ቢሊዮን ዶላር በላይ ይደርሳል መባሉንና በዝርዝር ደግሞ አዲሱ የኢንቨስትመንት ማበረታቻ ደንብ አዳዲስ የኢንቨስትመንት ሴክተሮችን ያካተተ መሆኑና በዋናነት ደግሞ ለአምራች ሴክተሩ ትልቅ ትኩረት ማድረጉን የተመለከተ በዝርዝር ይኖረናል። ሰብሎንጌ ሊቃል አብራችሁ ቆይታ አደርጋለሁ። በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን ከሀገር ውስጥ ባገኘነው የቢዝነስ መረጃ እንጀምራለን። የኢትዮጵያ የገቢ ንግድ ከ18 ቢሊዮን ዶላር በላይ ደርሷል ተብሏል። በተጠናቀቀው ዓመት ሀገሪቱ ከተለያዩ ሀገራት ያስገባችው ካለፈው ዓመት ጋር ሲነጻጸር የ27% ጭማሪ ያለውም ነው። ምንም እንኳ የኢትዮጵያ የወጪ ንግድ እድገት ቢያስመዘግብም በተመሳሳይ የገቢ ንግዷን በዛው መጠን ጨምሯል። የኢትዮጵያ የገቢና ወጪ ንግድ እጅግ የሰፋ ልዩነት ያለው ሲሆን ይህም በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ እያሳደረም ይገኛል። ኢትዮጵያ በ2021 2022 18.1 ቢሊዮን ዶላር የሚያወጡ የተለያዩ ምርቶችን ከተለያዩ ሀገራት ያስገባችም ሲሆን ይህም ከፍተኛው የገቢ ንግድ ስለመሆኑ ነው የተመዘገበው። ቻይና ከፍተኛውን ድርሻ ስትይዝ 3.3 ቢሊዮን ዶላር የሚያወጣ ምርቶችንም ልካለች። እንዲሁም ከሩሲያና ዩክሬን ጦርነት ጋር ተያይዞ ኢትዮጵያ ከህንድ ጋር ያላት የንግድ ልውውጥ በከፍተኛ ሁኔታም አድጓል። በአመቱ ህንድ 2.7 ቢሊዮን ዶላር የሚያወጡ ምርቶችን የላከች ሲሆን ከአጠቃላይ የኢትዮጵያ ገቢ ንግድም 15% ድርሻ ያለው ነው ተብሏል። እንዲሁም የተባበሩት አረብ ኤምሬት 1.2 ቢሊዮን ዶላር፣ ሳውዲ አረቢያ 1.14 ቢሊዮን ዶላር እንዲሁም ደግሞ ኩዌት ከ1 ቢሊዮን ዶላር በላይ እንዲሁም ቱርክ ከ1 ቢሊዮን ዶላር በላይ ያስመዘገቡ ሀገራት ሲሆን አሜሪካ 998 ሚሊዮን ዶላር የሚያወጣ የንግድ ልውውጥ ያደረጉ ሀገራት ናቸው። የጀማሪ የንግድና ብሔራዊ የኢኖቬሽን ረቂቅ አዋጅ የቴክኖሎጂ ኩባንያዎችን የሚያበረታታ ነው ተብሏል። በአዲሱ ረቂቅ አዋጅ በስራ ፈጠራና የኢኖቬሽን ስነ ምህዳር ላይ ያተኮረ ውይይት የተካሄደ ሲሆን አዋጁ ሲጸድቅ በይበልጥ ግን ቴክኖሎጂ ላይ የተመሰረቱትን ጀማሪ ድርጅቶችን ወይም ደግሞ startups ን እንደሚደግፍ ይፋ አድርጓል። ጀማሪ ድርጅቶችን የሚመለከት ሕጋዊ ማዕቀፍ አለመኖሩና የፋይናንስ አቅርቦት አለመኖር ከዚህ ቀደም ለዘርፉ ትልቅ ችግር እንደሆነ ሲነሳ የነበረ ሲሆን በቅርቡ ይጸድቃል ተብሎ የሚጠበቀው የጀማሪ ቢዝነሶች አዋጅ እነዚህንና ሌሎች ጉዳዮችን ይፈታልም ነው የተባለው። በረቂቅ አዋጁ መሰረት ጀማሪ ድርጅቶች ለ startup የንግድ ድርጅቶች የተሰጡ መለያዎችን እስከ 5 ዓመታት ድረስ የመጠቀም መብት ሲኖራቸው የኢኖቬቲቭ የንግድ ድርጅቶች ደግሞ በአዋጅ የተሰጡ መለያዎችን እስከ 3 ዓመታት የመጠቀም መብት አላቸው ነው የተባለው። እንዲሁም ማናቸውም ጀማሪ ስራ ፈጣሪ እስከ 3 ዓመት የሚደርስ scholarship ተጠቃሚ መሆን እንደሚችሉና ለዚህም አገልግሎት የሚውለው ገንዘብም ከብሔራዊ የኢኖቬሽን ፈንድ ይመደብለታል ተብሏል። የአእምሯዊ ንብረት መብቶች ምዝገባን በተመለከተም ጀማሪ የኢኖቬቲቭ የንግድ ድርጅቶችን ያላቸውን የአእምሯዊ ንብረት በአገር ውስጥና ከሀገር ውጭ ለማስመዝገብ ድጋፍ እንደሚደረግላቸውም በረቂቅ አዋጁ ተደንግጓል። ወደ ሌላኛው ባጫጭር ወደምንመለከተው የቢዝነስ መረጃችን ስናልፍ ሳፋሪኮምን እናገኛለን። እንግዲህ ሳፋሪኮም ከቅርብ ጊዜ ወዲህ አገልግሎቱን ለመጀመር እየተንቀሳቀሰ እንደሚገኝ ከዚህ በፊት አስታውቀናችሁ ነበረ። ከሰሞኑም እንግዲህ የመጀመሪያው የሆነውን በድሬዳዋ ጀምሯል። በዛሬው ዕለት ደግሞ በሀረር ከተማ ስራውን አስጀምሯል ማለት ነው። ሳፋሪኮም ኢትዮጵያ እንግዲህ ተከታታይ የደንበኞች የኔትወርክ አገልግሎት ሙከራን እያደረገ ነው የሚገኘው። የደንበኞች የሙከራ ምዕራፍ ኩባንያ በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና የአገልግሎት ጥራቱን በተጠናከረ ሁኔታ የሚፈትሽበት ሂደትም ነው። በድሬዳዋ ከተማ የደንበኞች የኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞችም በ07 የሚጀምረውን የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛትም ይችላሉ ብለዋል። ደንበኞቹ የሳፋሪኮም ኢትዮጵያን ሲም ካርዶች የድርጅቱ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉና ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል ያገኛሉም ተብሏል። የደንበኝነት ማስጀመሪያ ጥቅሉ በሚያልቅበት ጊዜ ደንበኞች የአየር ሰዓት ከሽያጭ ማዕከላት ወይም ደግሞ መለያ ከተለጠፈባቸው መደብሮች እና ሱቆች በመግዛት መሙላትና አገልግሎቱን በቀጣይነት መጠቀም እንደሚችሉም ተጠቁሟል። በድሬዳዋና ሀረር ከተማ አገልግሎት በሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችንና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ መግለጹን ከሳፋሪኮም ኢትዮጵያ ያገኘነው መረጃም ያመላክታል። በቀጣይ በ2015 ደግሞ በተለያዩ 25 የኢትዮጵያ ከተሞች ላይ እንደሚጀምርም ከሳፋሪኮም ኢትዮጵያ ያገኘነው መረጃ ያመላክታል። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። በአፍሪካ ፊንቴክ ኢንዱስትሪ እንደ አውሮፓውያን አቆጣጠር በ2025 ገቢው 230 ቢሊዮን ዶላር እንደሚደርስ ተገልጿል። ዘርፉ በየዓመቱም የ10% እድገት ያስመዘግባልም ነው የተባለው። የፋይናንሻል ቴክኖሎጂ በአፍሪካ በፍጥነት እድገት እያስመዘገቡ ከሚገኙ ጀማሪ ቢዝነሶች አንዱ ሲሆን እድገቱ ቀጣይነት እንደሚኖረውም ተመላክቷል። በአፍሪካ የስማርት ስልኮች ተጠቃሚዎች ቁጥር ማደግ፣ የኢንተርኔት አገልግሎት መስፋፋትና የአገልግሎት ክፍያ መቀነስ ለገቢው ማደግ ከፍተኛ አስተዋጽኦ የሚያደርጉ ጉዳዮች ናቸውም ተብሏል። ሌላው በአፍሪካ ሀገራት የፊንቴክ አገልግሎትን ተፈላጊና እድገቱ በከፍተኛ ሁኔታ እንዲጨምር የሚያስችለው ምክንያት ከተለመደው መደበኛ የፋይናንስ አገልግሎት ማለትም ከባንክ በ80% ድርሻ ርካሽ መሆኑ ነው ተብሏል። የፊንቴክ አገልግሎት ከባንክ አንጻር ጊዜ፣ ጉልበትና ገንዘብ ቆጣቢ በመሆኑም እጅግ ዝቅተኛ ክፍያ የሚጠይቅ መሆኑ ተመራጭ እንደሚያደርገውም ተገልጿል። ምንም እንኳ በአፍሪካ የፊንቴክ ኢንዱስትሪው በከፍተኛ ሁኔታ እያደገ ቢሆንም እድገቱ ከሀገር ሀገር ሰፊ ልዩነት ያለውና በተወሰኑ ሀገራት ላይ ብቻ የተንጠለጠለ ነው። ለአብነትም እንደ ቢዝነስ ኢንሳይደር አፍሪካ ዘገባ ከአፍሪካ አጠቃላይ ከዘርፉ ከሚገኘው ዓመታዊ ገቢ ውስጥ ደቡብ አፍሪካ 40% የሚሆነውን ትሸፍናለች። 15 በመቶውን ጋና እንዲሁም 13 በመቶውን ደግሞ የምዕራብ አፍሪካ ሀገራት ድርሻ ሲኖራቸው ቀሪዎቹ ናይጄሪያና ግብጽ እያንዳንዳቸው 12% ይኖራቸዋል። ማኬንዚ የተሰኘው የጥናት ተቋም ይፋ እንዳደረገው በአፍሪካ የፋይናንሻል ቴክኖሎጂው ዘርፉ ከፍተኛ እድገት እያስመዘገበ ቢሆንም የተለያዩ የዘርፉ ፈተናዎች ያላቸውንም አስቀምጧል። እነዚህ ጀማሪ የፋይናንሻል ቴክኖሎጂ አቅራቢዎች ራሳቸውን የማበልጸግና ትርፋማ የመሆን ጉዳይ፣ በየሀገራት የሚመሩበት የአሰራር ደንብ አለመኖርና እንዲሁም በመንግስታት በኩል አስፈላጊውን ድጋፍ ያለማግኘታቸው ጉዳይ ፈተናዎች ተብለው ተለይተዋል።